ሰላም ሰላም፣ ጤና ይስጥልኝ። የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? ዛሬም በአዲስ ቪዲዮ ተከስቼላችኋለሁ። Oh my God! ዛሬ ደግሞ እንደዚህ ይቺ ልውጣ ልግባ ልጥፋ ልምጣ የምትለውንን ፀሐይ እያሳየኋችሁ ነው የመጣው ማለት ነው። ጭንብስብስ እያልኩ ነው ማለት ነው። የክረምት ፀሐይ እንግዲህ ወጣ ገባ ነው የሚለው፣ በዚህ መጥቼላችኋለሁ ማለት ነው። እንግዲህ ሰሞኑንን ያው ከአንዳንድ ሰዎች ራስ ወረድ አላንም፣ እነሱም ይናገራሉ እኛም መልስ እንሰጣለን ማለት ነው። እንደዚህ ለምለም ቦታዎችን እያሳየናችሁ፣ ለምለም ቦታዎችን እያስጎበኘናችሁ ስለ ለምለም እናወራለን ማለት ነው። እንግዲህ እኔ ብዙም ጊዜ አልከታተላቸውም። እነዚህ እነ አብርሽ፣ ሩታ ምናምን ምናምን የሚባሉትን በስነ ስርዓቱ ያው ተከታትያቸው አላቅም። ግን አንዳንድ እህቶቼ እየቆራረጣችሁ YouTube ላይ ስለምታመጧቸው እናንተን ለማስደሰት ስል የእነሱን አያለው ማለት ነው እንጂ ከዛ ውጭ ከእነሱ ቻናል ውስጥ ገብቼ አይቻቸውም አላውቅም። Subscribe ም አይደሉም ማለት ነው። ለምለም ግን ከ5 ዓመት በፊት፣ እንዲያውም ከዚህ ቻናሏ በፊት የተወሰደባት ቻናል አለ ማለት ነው። ማንም YouTuber ባልነበረበት ሰዓት አብርሽ የቄራው የስደተኞቹና ለምለም፣ እንደገና ደግሞ ማን ነበረ? ዞላም ነበረ። ከዛ ደግሞ ማን ነበረ? የተለያዩ YouTuber ኦች ነበሩ፣ ሳይበዙ በቁጥር የሆኑ ማለት ነው። በቁጥር ያሉ ልጆች ነበሩ የምንከታተላቸው ማለት ነው። እና ለምለምን ግን በጣም በብዙ ጊዜ እስካሁንም የምከታተላት እከታተላታለሁ። አረብ ሀገርም ላይ ያደረገችው የምትሰራቸው የነበሩት ምርጥ ምርጥ ስራዎች ራሷንን ለመለወጥ ራሷንን ለማሳደግ ያላደረገችው ጥረት የለም። አንደኛ የውሸት ነገር እዛ አይደለም የምትመጣው፣ original የሆኑ ነገሮችን ነው። አሁንም ለምለም የምትሰራቸው አረብ ሀገራትም እያሉ የምታመጣቸው original ነገሮችን፣ በቆሎ እየጠበሰች ከብቶችን፣ እንግዲህ የነመዳም ከብት ነበር መሰለኝ የምታግድ፣ ከብቶችን ስታግድ፣ ውጭ ላይ እንደዚህ ስታበስል ምናምን ነበረ የምትታየው ማለት ነው። እና ለምለም በስራዋ እሷ ፈልጋ ሳንሆን እኛም ራሱ ፈልገን ነበረ የምናያትኝ የምንከታተላት ማለት ነው። የምናያት የምንከታተላትኝ ምክንያቱም ስራዋን ፈልገ ነው፣ ስራዋን ወደናት ነው የምናየው። እንደገና ደግሞ በጣም ምርጥና ጀግና ልጅ ነች ማለት ነው። ግን በአንዳንድ ነገሮች አሁን በጣም ለምለም ሰሞኑን በተለይ ማለት ነው፣ ሰሞኑን በተለይ ለምለም ምን ሆና እንደሆነ አላውቅም፣ ጨልላለች። እንዴ ለምለም ምንድን ነው እንዲህ ያጨለለሽ ነገር ምንድን ነው እህቴ? እንድትጨልይ ያደረገሽ ነገር ምንድን ነው? በጣም ነው የጨለልሽው ማለት ነው። ለምለም በጣም እየጨለልሽ ነው የመጣሽው እና ምን ሆነሽ ነው እንደዚህ ጨልለሻል ማለት ነው? ምክንያቱም በጣም ታታሪ ገበሬ ነሽ። በግብርናሽም ስትሰሪ አንቺን የሚያክል የለም። በጣም ጀግና ነሽ፣ ጎበዝ ነሽ፣ ትሰሪያለሽ። አሁንም እየሰራሽ ነው። ግን ሰሞኑን እንዲህ ያጨለለሽ ምንድን ነው? ለምለምዬ ምን ሆነሽ ነው? ጨልለሻል እኮ እንዲህ። በመጀመሪያ ምን አልሽ መሰለሽ? ጠፍቼ ጠፍቼ ስመለስ YouTuber ኡ ተቀይሮ ቆየኝ። YouTuber ኦች ጠቅላላ ተበላሽተው ጠበቁኝ፣ ያዙኝ፣ ልቀቁኝ። ወንድሜ አዲስ አበባ ሄዶ አምስት ሴት በአንድ ያገባ እኛ ያላወቅ ነው ምናምን ጥረረራልሽ። በመጀመሪያ አንቺ እኮ ነሽ አይደል እንደ YouTube ከፍተሽ የሰጠሻቸው እንዲሰሩ፣ ወንድሞቼ ይሰራሉ፣ አድገዋን ተለውጠዋን፣ እናንተ አርፋችሁ ቁጭ በሉ፣ ብር አትላኩ፣ አትስጧቸው እያልሽ ስትይ ነበረ ባለፈው ማለት ነው። ደህና ነው፣ ጥሩ ምክር መክረሽ ነበረ ማለት ነው። ግን ሰሞኑን ለምንም እንደዚህ ያጨለለሽ ምን ሆነሽ ነው? እኔ ብትጨልይ ምን አገባኝ? ጨልይ ወደሽ ከሆነ የጨለልሽው ማለት ነው። ግን ትናንትና ማለት ነው፣ እኔ ዛሬ የመጣሁበት ነገር ትናንትና ለምለም ስለ አማራ ክልል ሴቶች ብለሽ ተናግረሽ እንደገና live ኡን ለምን ትቆርጫዋለሽ? ለምን ቆረጥሽው? ከተናገርሽ በኋላ ለምለም ለምን ትቆርጫዋለሽ? የአማራ ሴቶች እንዳንቺ ማለት ነው፣ እንዳንቺ ጀግኖች ናቸው። የአማራ ክልል ሴቶች የገበሬ ልጆች ናቸው። አይገርምሽም ለምለም? ካላወቅሽ ደግሞ መጠየቅ ትችያለሽ ማለት ነው። የአማራ ክልል ሴቶች መጠየቅ ትችያለሽ፣ መጠየቅ ትችያለሽ ማለት ነው። መጠየቅ ትችያለሽ። Okay፣ ለምን እንደሆን ታውቂያለሽ? እና የአማራ ልጆች፣ የአማራ ክልል ሴቶች በሙሉ ብለሽ ትናንትና ስለ አማራ ክልል ሴቶች ምንድን ነው ያልሽው? ምንድን ነው ያወራሽው? ያንስ ካልሽ ደግሞ አምነሽበት ከሆነ የተናገርሽው፣ አምነሽበት ከሆነ ስለ አማራ ሴቶች ማንነት ያወራሽው ለምን live የገባሽበትን ቆርጠሽ ታወጪዋለሽ? ለምለም እንዴ፣ አንድ ነገር እኮ አምነሽበት ነው መምጣት ያለብሽ፣ አምነሽበት ነው መናገር ያለብሽ። ሳታምኝበትኝ ገና ለ view መሰብሰቢያ፣ ለ subscribe መሰብሰቢያ ብለሽ ግን ከሆነ የአማራ ልጆች ብድግ ቁጭ አድርገሽ ያለ ስማቸው ስም ሰጥተሽ የምትሳደቢው ይሄ ጥሩ አይደለም። ምክንያቱም እስካሁንም ድረስ፣ እስካሁኑም ሰዓት ድረስ እየተከተሉሽ ያሉት እኮ የአማራ ልጆች ናቸው። እንዴ፣ የአማራ ሴቶች እኮ ናቸው። ለሚ በርቺ፣ አለን ከጎንሽ የሚሉ ከአሜሪካ እስከ ካናዳ፣ ከካናዳ እስከ አውስትራሊያ፣ ከአውስትራሊያ እስከ እንግሊዝ ሀገር በየቦታው ያንቺንን ጀግንነት የሚያወሩ፣ የተለያዩ ስጦታዎችን እየገዙ የሚልኩልሽ ማለት ነው። እነማን መሰሉሽ? የአማራ ሴቶች እኮ ናቸው። የአማራ ሴቶች ናቸው ማለት ነው። እና ማለት ነው ያንቺ ተመልካች ሁሉ ነው የሚመለከትሽ፣ ሁሉ ነው የሚመለከትሽ ማለት ነው። የአንድ ክልል ሕዝብ ብቻ ወይንም የአንድ አካባቢ ልጆች ብቻ አይደለም የሚመለከቱሽ። ዛሬ ግን አንቺ የአማራን ሴቶች ለይተሽ የአማራ ክልል ሴቶች በሙሉ ብለሽ ነው ትናንትና የገባሽ ማለት ነው። እዚህ ጋር ዛሬ ስገባ ቆርጠሸዋል ማለት ነው። የለም፣ ቆርጠሽ አውጥተሸዋል ማለት ነው። ለምን ቆረጥሽው? ለምን ቆረጥሽው? ትናንትናም ጥያቄ መልሽልኝ መልሽልኝ እያልኩ ስጽፍልሽ አላነበብሽውም ማለት ነው። አላነበብሽውም፣ የኔን comment አላነበብሽውም። እያለፍሽው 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 ነው የሄድሽው። እና ለሚ ወደ ቦታሽ ተመለሽ ውዴዋ ማለት ነው። ምክንያቱም አይፈረድብሽም። አሞሻን ሰሞኑን በጣም ስለታመምሽ ምናልባት እንግዲህ ያመመሽ ምን እንደሆን ባላቅም አሞሻን ስላመመሽ ሰሞኑን በራስሽ አይደለም እየሰራሹ ያለሽው። ምክንያቱም የድሮዋ ለምለም አይደለችም፣ የድሮዋ ለምለም አይደለችም ማለት ነው። እየሰራሽ ያለሽው ስራ፣ እየሰራሽ ያለሽው የድሮዋ ለምለም አይደለችም። እና ስለዚህ እንትን በይ ማለት ነው። ወደ ራስሽ ተመለሽ ለምለም ማለት ነው። ምክንያቱም የእኛ ሕዝብ ሲወድ ይወድሻል፣ ሲጠላ ይጠላሻል ማለት ነው። ምክንያቱም ማውረድም መጣልም ይችላልና ማለት ነው። እግዚአብሔርን ለሚ ሁሉ ሰው ይወድሻል፣ ሁሉ ሰው ያከብርሻል። የአንድ እንትን ብቻ ለይተሽ እንደዚህ ስትሳደቢ ጥሩ አይደለም። ዛሬ እኮ አንቺን ብቻ ሳይሆን ወንድሞችሽንም እኮ ያሳደገልሽ ህዝብ ነው አይደል እንዴ? ወንድሞችሽንም እንዲያድጉ ያደረገልሽ፣ ወንድሞችሽ እንዲለወጡ ያደረገ፣ ዛሬ ለ300 ለ400 ሺህ K እንድትገቡ ያደረጋችሁ እኮ ህዝብ ነው። ስለዚህ አንቺ ደግሞ የአማራ ህዝብ በተጎዳበት ሰዓት፣ የአማራ ህዝብ በተሰደደበት ሰዓት፣ የአማራ ህዝብ በተጨፈጨፈበት ሰዓት አንድም ቀን ድምፅ ሁነሽ አታቂም ማለት ነው። ግን ዛሬ ተነስተሽ ስለ አማራ ሴቶች፣ የአማራ ክልል ሴቶች ብለሽ፣ ክልል ብለሽ፣ ክልል ጠርተሽ ተነስተሽ የአማራ ልጆች ብድግ ቁጭ አድርገሽ አንቺ ያለ ስም ስም መስጠትሽ በጣም ያናዳል፣ በጣም ይቆጫል። ደግሞ ዝምም አንልሽም ማለት ነው። ዝምም አንልሽም። ምክንያቱም የአማራ ሴት ጀግና ነች። የአማራ ሴት ለፍቶ አዳሪ ነች። የገበሬ ልጅ ነች። ጎበዝ ነች። ታታሪ ነች። በየትኛውም ቦታ ብትሄድ ሰርታ የማደር፣ ሰርታ የመለወጥ፣ እሷን ብቻ ሳይሆን አገርንም ወገንንም ቤተሰብንም የመለወጥ ኃይልና ጉልበት እውቀት ስላላት ማለት ነው። የአማራ ሴት ደግሞ የአማራ ክልል ሴቶች ተቀጥተው በስነ ስርዓቱ ተቆንጥጠው ነው የሚያድጉ ማለት ነው። ውዴ ካልገባሽ ማለት ነው። አሞሽ ከሆነ እንግዲህ አሁንም ጸበል ግቢና ተጠመቂ። ከዛ በኋላ ከተጠመቅሽ በኋላ የሰራሽውን ቪዲዮ ተመልሰሽ ታይዋለሽ ማለት ነው። Okay ውድ ኢትዮጵያውያን፣ ኤርትራውያን እህት ወንድሞቼ፣ እንግዲህ ለዛሬ ያመጣሁት ቪዲዮ ይሄን ይመስላል ማለት ነው። ሁላችሁም በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። ወጦ ከመቅረት እግዚአብሔር አምላክ ይጠብቃችሁ፣ ይጠብቀን። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ እግዚአብሔር አምላክ ያክብራችሁ። እግዚአብሔር ሲወድ፣ እግዚአብሔር ሲሰጥ በሰፊው ነውና እግዚአብሔር ያላየውን፣ ሰው ያላየውንን በረከት፣ ሰው ያላየውንን ጤና፣ ሰው ያላየውንን ኑሮ እግዚአብሔር አምላክ ይስጣችሁ እላለሁኝ። ዛሬም በዚች አጠር ባለች ቪዲዮ ሰነባበታችኋለሁ። ሰላም ሁኑልኝ። Bye bye።